1879።
በዛሬው ዝጦማር ዝግጅታችን የቀዳማዊ ኃይለሥላሴ ሽልማት ድርጅት የተቀበሉት ደራሲ መንግስቱ ለማና ሰዓሊ ገብረ ክርስቶስ ደስታ ሽልማቱን ሲቀበሉ ያደረጉትን ታሪካዊ ንግግሮች እንመለከታለን። በቅድሚያ ደራሲ መንግስቱ ለማ እናገኛለን። ደራሲ መንግስቱ ለማ የቀዳማዊ ኃይለሥላሴ ሽልማት የወርቅ ኒሻንና ዲፕሎማ ከ7,000 የኢትዮጵያ ብር ጋር ከተቀበሉ በኋላ እንዲህ አሉ። የደራሲ ተግባር እንደ ምግባረ ጽድቅ ዓለማዊ ዋጋ አገኝበታለሁ ሳይባል ለድርሰትነቱ ብቻ የሚደከምበት ቢሆንም እንደ ጃንሆይ ያለ ገባሬ ሰናያት ይህንኑ እያወቀ የድርሰትን ሙያ ከፍ ባለ ሽልማት አክብሮ ሲያስከብረው ማየት የሕይወትን ውበት፣ የሰውን ታላቅነት በዐይነ ደስታ ያስመላክተናል። በጥንታውያኑ ታላላቅ የኢትዮጵያ ባለቅኔዎች አንጻር ገና ወጣኔዎች የሆንነው የአሁኑ ዘመን ወጣት ደራሲያንና ጸሐፊዎች ያለፉት ሊቃውንት አባቶቻችን አርአያ ታዛቢ አድርገን ሕሊናችን ወደያዘነበለበት የድርሰት አቅጣጫ ስንሰማራ ሊያድርብን የሚገባው የይሉኝታ ስሜት መንታ ይሆንብናል። በመጀመሪያው ደረጃ እነ ክፍሌ ዮሐንስ፣ እነ ራስ ወልደ ገብርኤል፣ እነ አራት አይና ጎሹ፣ እነ ማን መልሶ ወልደ ሥላሴ፣ እነ ቅኔ ፈጣሪ ወልደ ዮሐንስ፣ እነ ሀብተ ማርያም ቅኔ በጉንጩ ምን ይሉኛል ማለትን እንድናዘወትር የአገራችንን ታሪክ ማንበባችን የአባቶችን ቅርጽ መቅሰማችን ያስገድደናል። በሁለተኛው ደረጃ ደግሞ ግርማዊነቶ ከዘረጋልን ዘመናዊ ትምህርት ገበታ የቀሰምነው እውቀት እነ ሼክስፒር፣ እነ ሞሊየር፣ እነ ኢብሰን፣ እነ ቶልስቶይና ቤርናርድ ሾውና ሌሎችንም ያስታውሱናል። ለማበረታቻ አይዞህ ለመባያ ከግርማዊነቱ የተሰጠውን በቀዳማዊ ኃይለሥላሴ ታሪካዊ ስም የተሰየመውን የዚህን ታላቅ ሽልማት ክብርና ከፍተኛ ደረጃ በየበኩላችን ለመጠበቅ የምንችለው መንታውን ይሉኝታ ከብዕራችንና ከቀለም ቀንዳችን ያላራቀን እንደሆነ ብቻ ነው። በዚህ በከፍተኛ ጎዳና አዲሱን የኢትዮጵያ ስነ ጽሑፍ ለማራመድ ደራሲዎች ሁሉ በየአቅማችን ለምናደርገው ጥረት የግርማዊነቱ የደጋፊነት ምሳሌ በሌሎችም አድሮ የድርሰት አፍቃሪያንን ቁጥር እንዲያበረክትልን መልካም ምኞቴ ነው ብለው ንግግራቸውን ደመደሙ መንግስቱ ለማ። ከዚያ በመቀጠል ደግሞ ሰዓሊ ገብረ ክርስቶስ ደስታም ሽልማቱን ሲቀበል ይህን ተናገረ። ግርማዊ ጃንሆይ፣ በግርማዊነቱ አሳቢነትና አርቆ አስተዋይነት የተቋቋመው ይህ የሽልማት ድርጅት ብዙ ሰው እያደፋፈረና እያነቃቃ አዳዲስ የስልጣኔ እርምጃና መሻሻል ለአገራችን እንደሚያተርፍ ጥርጥር የለውም። የሰው ልጅ ድካምና ልፋት አንዱም ሐሳቡንና ዓላማውን ከግብ ማድረስ ሲሆን፣ አንዱም ደግሞ የድካሙን ፍሬና ዋጋውን ማግኘት ነው። ስልጣኔን ራሱ ታሪክ እንደመሆኑ መጠን ውጤቱንና መጨረሻውን ለማየት የአንድ ወይም የሁለት ሰው ዕድሜ በቂ ላይሆን ይችላል። ግን አዳዲስ ስልጣኔ በር መክፈት የዛሬውን ትውልድ ማነቃቃት ሲሆን የመጪውን ትውልድ እርምጃ በቅድሚያ ማሰናዳት ማለት ነው። አዳዲስ የስልጣኔ መንገድ በሚከፈትበት ጊዜ ሁሉ ምናልባት ብዙ ሰዎች ሊገባቸው የማይችል ሐሳብ ስለሚፈጠር አንዳንድ ተቃራኒ ድምፅ የሚሰማበት ጊዜ አለ። አሁን ያልተጀመረ አዲስ የስልጣኔ እርምጃ የዛሬ 10 ዓመትን ቢጀመር ያው አዲስና አስቸጋሪ መስሎ መታየቱ አይቀርም። በሥነ ጥበብም እንደዚሁ ያለ ሁኔታ አልፎ አልፎ ያጋጥማል። ብዙ የጥንት ሰዓሊዎች በዘመናቸው ጥረታቸው ሳይታወቅ እየተቸገሩና እየተረሱ እነሱ ካለፉ በኋላ ስራቸው ጠቃሚና ዋና የሥነ ጥበብ መክፈቻ ቁልፍ ምዕራፍ ሆኖ በሚቀጥለው ወይም በሦስተኛው ትውልድ ሲደነቅና ሲመሰገን ይገኛል። ሰዓሊው በዘመኑ የሚገኘውን ሁኔታ በአካባቢው ያለውን ነገር የሚገልጽ ቢሆንም ከሚገኝበት ዘመን አልፎ ተርፎ ተሻግሮ ብዙ ሰው ያልደረሰበትን ሐሳብ በቅድሚያ የሚያመላክት ነቢይ መሆኑን የአንዳንድ ታላላቅ ሰዓሊዎች ታሪክ ደጋግሞ መስክሯል። የጥንት ስዕሎች ጥቂቶቹ የዛሬዎቹም ቢሆኑ የሰውን ውበት፣ የሰውን የስልጣኔ እርምጃ፣ በጠቅላላው የሰውን ፍጥረትና እድገት የሚያመላክቱ ናቸው። በዚህም ዓለም ላይ እስካለ ድረስ የሁሉ ነገር መለኪያ ሰው ራሱ ቢሆንም ዘመናዊ ሰው ራሱን የአንዳንድ ጥበብ መክፈቻ ቁልፍ አድርጎ ይገምታል እንጂ ዕውቀት ነኝ፣ ጥበብ ነኝ፣ ፍጹም ነኝ ብሎ አይመካም አለ ሰዓሊ ገብረ ክርስቶስ ደስታ።
ሲቀጥልም የአንድን አገር ምሰሶና ሕይወት ናቸው ተብለው እንደሚገመቱት እንደ እርሻ፣ ኢንዱስትሪና ንግድ ሁሉ ዘመናዊውም ስዕል ለአገራችን ስልጣኔ አስፈላጊ መሆኑን በአጭር ጊዜ ውስጥ ዛሬ ይህ የሽልማት ድርጅት በማወቁ በጣም የሚያስመሰግን ነው። ሽልማቱ ለእኔ ብቻ ሳይሆን በእንደዚህ ያለው መንገድ ወደፊት ብዙ አይነት ሙከራ ለሚያደርጉ ሁሉ ነው ብዬ አምናለሁ። ይህ ሽልማት ለእኔ እስከዛሬ ድረስ የመጀመሪያው ትልቁ ነው። አከብረዋለሁ። የወደፊት ስራዬ በሰፊው ለአገራችን የሚጠቅምበትን ዘዴ ለግርማዊነቶ በጽሑፍ ዘርዝሬ አቅርቤያለሁ። ግርማዊነቶም ይህን ሐሳብ ከግብ እንዲደርስ እንደሚረዳኝና እንደሚደግፈኝ እተማመናለሁ ብሎ ሰዓሊ ገብረ ክርስቶስ ደስታ ንግግሩን ደመደመ። አዲስ 1879ም ታሪካዎቹ ንግግሮች እንዲህ ያቀረባቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።